ያው እንደዛ ባለኝ ሰሞን ያው ልጅም ስላለችኝ ልጄንም አገናኘኝ ስለው ብር እየከፈልኩ ምናምን ልጄን ያገናኘኛል። ልጄን ማግኘት ስፈልግ ብር ልኬ ነው፣ ብር ካላኩኝ አያገናኘኝም። ብቻ የዛሬ ዓመት አካባቢ ላይ ረመዳን አካባቢ ላይ ለረመዳን ለልጄ ልብስ ልካለሁ ብዬ ደወልኩለት። ወይ እንፋታ ወይ እንታረቅ ሲለኝ እንዴ ኒካሄን አውርደሃል እኮ፣ ኒካ የሌለው ሰው እኮ መፋታትን መታረቅ የማያስፈልገውም፣ ልጃችንን ብቻ በጋራ እናሳድግ ተስማምተን ተመካክረን ስለው ማን እማኛለሽ እማኝለሽም እኮ ፈትቼሻለሁ ስልሽ አንቺና እኔ ብቻ እንጂ ኒካሽን አውርጃለሁኝ አለኝ። እሺ ወረቀቱን ቅደድ ስለው ያ በክርስትና የተጻፈ ወረቀት ነው፣ የሸሪዓ ፍርድ ቤት አይደለም፣ በክርስትና ነው እንደ 80 ወረቀት የተጻፈው። ቅደድልኝ ስለው ሚስት አይደለሽም ኒካሽን አውርጃለሁኝ፣ ግን አንቺ አረብ ሀገር 10 ዓመትም ተቀመጭ 20 ዓመት በዚህ ወረቀት ንብረት ከንብረት ስለሆነ የተጻፈው በዚህ ወረቀት ገንዘብሽን አፍንጫሽን ይዤ እቀበልሻለሁ፣ ወረቀትሽንም አልቀድም፣ ኒካሽን ግን አውርጃለሁኝ አለኝ። እኔም እንደዛ ቤት የተቀመጥኩኝ ወደ ሀገር እገባለሁ ስል አልመቻችልኝ አለ። ጠፍቼ ነው የምኖረው። አሁን እኔ እዚህ ቦታ ላይ ቆየሁኝ። እዚህ ሀገር ከመጣሁኝ አሁን ማግባትም አልችልም። እኔ ማግባት መውለድ ይችላል እፈልጋለሁኝ፣ ግን ወደ
እሱም ያለሁት ስደት ነው። ኢትዮጵያ እንደነበርኩ ባል አግብቼ ነበር። ተጣልተን ሳንፋታ ስደት መጣሁ። አሁን 5 ዓመታችን ነው። እሱ አግብቷል፣ ወልዷል። በስልክ ደውዬ ፍታኝ አልኩት። ከዚያም እኔ ምን ቸገረኝ ፈትቼሻለሁ አለኝ። እሺ እንግዲህ ፈትቼሻለሁ ማለቱ ፈትቼሻለሁ እኔ ምን ቸገረኝ ፈትቼሻለሁ ካለና ይሄ ነገር ፍቺ አስቦበት ካለው ፍች ነው። ተፈተሻል፣ ኢዳሽን መቁጠር አለብሽ። እንግዲህ ይሄ የእሱ ንያ ይወስነዋል። ባረከላሁ ፊክ። ነገር ግን በግልጽ የሚታየው እንደ ፈታሽ ነው የሚቆጠረው። እንግዲህ በውስጡ ሌላ ነገር ካለ እሱ ያውቀዋል። እሺ ኡስታዝ ኢሞodhaan gaafii isin gaafadheen ture asirra gaafadhu bilbili iimoodhaan bilbilii yookaan bilbiliitii yookaan ammoo maal jedhan sila እሺ የፈጅር ሰላት ከመድረሱ በፊት የሱብሂ አዝካር መቅራቱ እንዴት ይታያል? ላ እሱ የፈጅር ሰላት ከተሰገደ በኋላ ነው የፈጅር አዝካር የሚባለው። የጠዋትና የማታ አዝካር ይሁን እንደገና ከፈጅር ሰላት በኋላ የምንለው አዝካር ይሁን ሁሉም መሆን ያለበት ከሰላት በኋላ ነው። ባረከላሁ ፊኩም። እሺ ሌላው ጥያቄ የፌስቡክ አለፈ ወደ ላይ የሙሽራ ልብስ መልበስ እንዴት ይታያል? የሙሽራ ልብስ ብዙ ችግር አለው። አንደኛ ነገር ሴት ልጅ ትገላለጣለች። ሁለተኛ ነገር በጣም ጠባብ ከመሆኑ የተነሳ የተወሰነ የሰውነት ክፍሏን ቁልጭ አድርጎ ያስቀምጠዋል። እንደገና ከካፊሮችም ጋር ያመሳስላል። ደረቷ ግልጽ ይሆናል፣ አንገቷ እንደዛው። ብዙ ችግሮች አሉት። ይሄ ሁሉ የሚሸፈንና ሰፊ ከሆነ አንዳንድ እህቶቻችን እንደሚጠቀሙት ኢንሻአላህ። ባረከላሁ ፊኩም። አንድ እናት ከሞተች ልጆች ካላት ከሷ ገንዘብ ዘካ ወይንም ሰደቃ ማውጣት ይቻላል። ከሞተች በኋላ የእሷ ገንዘብ አይባልም። የእሷ ገንዘብ አይደለም ሀብቱ። ከሞተች ገንዘቡ ወዲያው ለማን ይተላለፋል? ለወራሾች ይተላለፋል። ዘካ አይወጣለትም። ነገር ግን እሷ ዘካ ደርሶበት ዘካ ሳታወጣ ከሞተች ያ ገንዘብ ዘካ ይወጣለትና የቀረው ለወራሾች ይሰጣል። ነዓም።
ሰላም አለይኩም ኡስታዝ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ እኔ።
ተፈደሊ።
በፊት እኔ ሀገር እያለሁ ነው ያገባሁት እና የክርስቲያን ሰለምቴ ነኝ። እኔ ያው ስሜን መግለጽ አልፈልግም፣ አካባቢውንም አልገልጽም ስለሚከታተል ልጁ ማለት ነው።
እሺ።
ክርስቲያን እንደነበርኩኝ እኔ ልጁ ጋር ብዙም በትንሽነቴ ነው ብዙም እንደዚህ ስለ ትዳር ምናምን አላውቅም። ወደ ሌላ ሀገር ለስራ አብረውን የነበሩ የኔ ዘመዶች የሚባሉ ልጆች ነበሩ። እነሱ ጋር ተከትዬ ሲሄድ እሱም አብሮ ነበረ እና እዛ ሀገር ከሄድኩ በኋላ አገሩ ለሴት ልጅ ትንሽ ከበድ የሚል ስለሆነ ያው እሱ ህይወቴንም ለመጠበቅ ስል እነሱ ጋር አብሬ ነበር የምኖረው። በኋላ ይሄኛው ልጁ አሁን ያገባሁት ምለት ኒካ ልሰርሽ እና አብረን እንኑር ራስሽንም ትጠብቂያለሽ አለኝ። እኔ የኒካ ትርጉም ምን እንደሆነ አላውቅም፣ ክርስቲያን ነኝ። በኋላ ሸሃዳ ተቀበልኩኝ። ሸሃዳ ተቀብዬ ቤተሰብ ምናምን አልተጠየቀም። እዛው እነዛ ቤተሰብ ዘመድ ናቸው ያልኩት ልጆች የወንድማማች ልጆች ናቸው። ለእኔ ነው ዝምድናቸው። አንደኛው ለእሱ አባት፣ አንደኛው ለእኔ አባቱ ነው። ኒካ አስተሳሰሩ። እነዛ ቤተሰብ አልተጠየቀም። 6-7 ዓመት እዛ ሀገር ላይ ኖርን። መልሰን ወደ ቤተሰብ መጣን። ያው እኔ ብዙም በትዳሬ ላይ ደስተኛ አይደለሁም። ፍታኝ በምለው ሰዓት አልፈታሽም። ስንጨቃጨቅ ስንጨቃጨቅ ቤተሰብ ከተመለስን በኋላ ቤተሰቦቼ ወደ ክርስትና እንድመለስ ጫና አደረጉብኝ። እኔ ደግሞ ወደ ክርስትና መመለስን አልፈለግኩም። እሱ ጋር አፋቱኝ ብዬ ባልኩ ሰዓት አባቴን ተከትለሽ ሂደሻልና ራስሽ እንደገባሽ ራስሽ ውጪ የሚል ምላሽ ሰጠኝ። ሃይማኖትሽም ስለቀየርሽ ቀብሬ ላይ እንዳትቆሚ ብትሞቺ ብሞት ምናምን አለኝ። ችግር የለውም ሃይማኖቴን የራሴ ሃይማኖቴ ነው። አባትነትን ከእንትን ካልክ ችግር የለውም እኔ በሃይማኖት አትምጣብኝ አልኩት። በሃይማኖቴ እንደዛ ስለው አባቴን ሃይማኖትሽን ትቀይሪያለሽ የሚል ስንጣላ ያ ኒካ እንዴት ታሰረ? ያ ልጅ ጋር እዛ ተመልሰን ስንሄድ የሆነ ድግስ ነገር ደግሶ አባቴ ወረቀት ተጻፈ፣ በክርስትና ማለት ነው። የ80 ወረቀት ነው የሚባለው በክርስቲያን።
ለማን ነው የሚያጽፈው?
ለእኔና ለልጁ እንደ ምላሽ ነገር እንደ ትውውቅ ነገር አባቴ መልሶ እኔ አፋታኝ ነበር ያልኩት። መቼ ዳርኩሽን ነው መቼ ማፋታሽ እና እንደ ማንኛውም ሰው የተንዘላዘልሽ ሂደሻ ምናምን ብሎ አባቴ ጋር ተጣላን። ከዛ በልክ ወደ ክርስትናም ተመለሽ ሲለኝ ብትላኩት በልክ አባቴ ወረቀት ተጻፈ፣ ወረቀት አስጻፈልኝ። እዛ አንድ ላይ እያለን ዝም ብሎ ተደግሶ ብቻ ጎረቤት ምናምን ተጠራ። በክርስትና የ80 ወረቀት ተጻፈ። ያ የ80 ወረቀት ተጽፎ ወደ ባለቤት ተመልሼ ሄጄ አረገዝኩኝ፣ ወለድኩኝ። በወለድኩ በአመቱ መጣሁኝ ወደ አረብ ሀገር። አረብ ሀገር መጥቼ የ9 ወር ደሞዝ ላኩለት በወር በወር፣ ወሬን ያውቃል። ልክ ወሬ ሲደርስ ወሬ ሲደርሷል እያለ ይደውልልኛል። ላኩለት። ስልክ ስልክ በመጨረሻ ላይ ለልጅም የሚያደርገው ነገር የለም። ልጅም በአመቱ ነው ጥያት የመጣኋት። ለልጅ የሚያደርግላት ነገር የለም። በኋላ ያው እኔ ልጄን ጥዬ የመጣሁት ልለወጥ ነው እና እንደዚህ እንደዚህ አይደለም ስለው ጭቅጭቅ ተፈጠረ። ብር ማጥፋት ጀመረ። ያው ጭቅጭቅ ሲፈጠር ከአሁን በኋላ አንቺ ሚስቴ አይደለሽም፣ ወላሂ ሶስት ጊዜ ኒካዬን አውርጃለሁኝ፣ አንቺ የሚሉ ሚስቴ የለኝም አለኝ። በሰዓቱ ላይ እንደዚህ በሚለኝ ሰዓት እኔ ስለ እስልምና ትንሽ ብዙም እውቀት ስለሌለኝ እሱ በቃሉ እንደዚህ ስላለ ኒካ እንወርድ አልመሰለኝም ነበረ። አብሮኝ የሰማ መማኝ ሰው የለኝም፣ ራሴ ብቻ ነኝ ያወቅኩት። በኋላ እንደዚህ እንደዚህ ነው ስላቸው ኒካሽ የለሽም አሉኝ። እሺ ብዬ ተቀመጥኩኝ። በመጨረሻ ላይ ልጅሽን ብሩን ካላክሽልኝ ልጅሽን እቀብራታለሁ ቆፍሬ ምናምን የሚል ማስፈራሪያ ዛቻ ይፈጥርብኝ ጀመረ። ያው እኔ ዝም ብዬ የፈለግከውን አድርጋት ልጅቷን ብዬ ቤተሰቦችም ጋር እናንተ ናችሁ እንደዚህ ያደረጋችሁት እያለ ጭቅጭቅ ተፈጠረ። ያው ኒካሽን አውርጃለሁኝ አለኝ። እሺ ወረቀቱን ቅደድ ስለው ያ በክርስትና የተጻፈ ወረቀት ነው፣ የሸሪዓ ፍርድ ቤት አይደለም፣ በክርስትና ነው እንደ 80 ወረቀት የተጻፈው። ቅደድልኝ ስለው ሚስት አይደለሽም ኒካሽን አውርጃለሁኝ፣ ግን አንቺ አረብ ሀገር 10 አመትም ተቀመጭ 20 አመት በዚህ ወረቀት ንብረት ከንብረት ስለሆነ የተጻፈው በዚህ ወረቀት ገንዘብሽን አፍንጫሽን ይዤ እቀበልሻለሁ፣ ወረቀትሽንም አልቀድም፣ ኒካሽን ግን አውርጃለሁኝ አለኝ። እኔም እንደዛ ቤሽ እየተቀመጥኩኝ ወደ ሀገር እገባለሁ ስል አልመቻችልኝ አለ። ጠፍቼ ነው የምኖረው። አሁን እኔ እዚህ ቦታ ላይ ቆየሁኝ። እዚህ ሀገር ከመጣሁኝ አሁን ማግባትም አልችልም። እኔ ማግባት መውለድ ይችላል እፈልጋለሁኝ፣ ግን ወደ እኔ ለትዳር የሚቀርቡኝ ሰዎች ይህን ነገር ስነግራቸው ወረቀት ካለች ጭቅጭቅ ነው ምናምን ነው እያወራን ብሎኝ እና ኒካሽም ትክክል አይደለም አላወርድልሽ እንደሆነ ምናምን ይሉኛል። እና ይሄ ነገር እንዴት ይታያል? ያ ወረቀትስ የኔን ገንዘብ ለሱ ያስገኘዋል?
አሁን አንቺ ስንት ጊዜ ሆነሽ ፈትቼሻለሁ ካለ?
ፈትቼሻለሁ ካለ ያው በመጣሁ በ9 10 ወር ነው። አሁን አምስተኛ ዓመት 4 አመት 3 አመት አካባቢ ነው።
ከዛ ወዲህ ትደዋወላላችሁ፣ ትጠያየቃላችሁ?
ከዛ ወዲህ ያው እንደዛ ባለኝ ሰሞን ያው ልጅም ስላለችኝ ልጄንም ማገናኘኝ ስለው ብር እየከፈልኩ ምናምን ልጄን ያገናኘኛል። ልጄን ማግኘት ስፈልግ ብር ልኬ ነው፣ ብር ካላኩኝ አያገናኘኝም። ብቻ የዛሬ አመት አካባቢ ላይ ረመዳን አካባቢ ላይ ለረመዳን ለልጄ ልብስ ልካለሁ ብዬ ደወልኩለት። ወይ እንፋታ ወይ እንታረቅ ሲለኝ እንደ ኒካዬን አውርደሃል እኮ፣ ኒካ የሌለው ሰው እኮ መፋታትን መታረቅ የማያስፈልገውም፣ ልጃችንን ብቻ በጋራ እናሳድግ ተስማምተን ተመካክረን ስለው ማን እማኛለሽ እማኝለሽም እኮ ፈትቼሻለሁ ስልሽ አንቺና እኔ ብቻ
እሺ በቃ ይበቃል፣ ይበቃል፣ እናቴ ይበቃል፣ ይበቃል። ይኸውልሽ ጀዛኪላ ኸይረን። በጣም ጥሩ ሰፊ ገለጻ ነው ማብራሪያን የሰጠሽኝ፣ ይበቃል። ጀዛኪላ ኸይረን። ይቅርታ እንግዲህ ስላቋረጥኩሽ፣ ምክንያቱም ብዙ ሰው መስመር ስላለ ነው። በመጀመሪያ ደረጃ ኒካችሁ ራሱ አተሳሰሩ ችግር ነበረው። ሆኖም ግን አንዳንድ ዑለማዎች በዚህ አይነት ኒካህ የሚወስዱ ስላሉ በዚያ ምክንያት ደግሞ አልሐምዱሊላህ ነገሩ ሄዶ ሆዶ ያ ቤት ታሰረ። ይሄ 80 የሚባለው ዋጋ ቢስ ነው በሸሪአችን ምንም ቦታ የለውም። ምክንያቱም ያ ሰው ኒካህ ማሰር ስለማይችል ካፊር ስለሆነ፣ ካፊር ለሙስሊም ኒካህ ማሰር አይችልም። የመጀመሪያው ራሱ ችግር አለው። ምክንያቱም ያለ ወልይ አምርን የታሰረው። ለማንኛውም አንዳንድ በሱ በዚህ አይነት አተሳሰር የሚወስዱ ዑለማዎች ስላሉ እሱን እንደዛው እንተወውና ዋናው ነጥብሽ አሁን አንቺ ዘጋ ፈትቼ ያለው ማለት ሆኖ ከአንዴም ሌሎች የተለያዩ ጊዜያቶች ደጋግሞ ፈትቼሻለሁ ብሏል። አይደለም እንዴ? በቃ እማኝ መኖሩ ግዴታ አይደለም። እማኝ የሚያስፈልገው ለምሳሌ ፍርድ ቤት ብትካሰሱ እና በመሳሰሉት ነገር ላይ አዎ ምናልባት እማኝ አቅርቡ ሊል ይችላል ፍርድ ቤት። ነገር ግን በሸሪአው ይሄ ሰው እውነተኛ ሙስሊም ከሆነ ሸሪአውን ማክበር አለበት፣ ሸሪአውን ማረጋገጥ አለበት። ኒካሁ ወርዷል፣ ኒካሁ ወርዷል። ምስክር የሚያስፈልገው እማኝ የሚያስፈልገው ለምሳሌ ውዝግብ ውስጥ ሲገባ ያንን ውዝግብ ለመፍታት ሲባል ነው። አንቺ አላህ ያውቃል፣ ይህ ሰውዬ ፈቶሻል፣ አንቺ እሱም ያውቃል። በሸሪአው ፍች ነሽ፣ ተፈተሻል። ሌላ ባል ብታገቢ አልሐምዱሊላሂ ረቢል ዓለሚን ለአንቺ ሐላል ነው ዒዳሽ እስካለቀ ድረስ። ስለዚህ ወረቀቱን እንግዲህ እኛ ልንወስነው የምንችል አይደለም፣ የፍርድ ቤት ጉዳይ ነው ይሄ። እኛ ደግሞ ስለ ፍርድ ቤት ጉዳይ እዚህ ጋር መናገር መብቱም የለንም ዋጋም የለውም የእኛ መናገር። ስለዚህ አንቺ በተቻለሽ መጠን ወደ አንድ ሀገር ናችሁ፣ ሀገራችሁ አንድ ነው።
አንድ ሀገር አንድ አካባቢ ነን። ፍርድ ቤትም ድረስ ሂዶ ነበረ። እስከ 100,000 ብር ድረስ ክፈይኝና ነው የምቀድልሽ ነው ያለኝ ማለት ነው።
ፍርድ ቤት ምን አሉት?
100,000 ብር ፍርድ ቤት ከእንትን ምንድን ነው ስሙ ከሽምግልና የስምምነት ወረቀት አምጡ አለ። ሽማግሌ ደግሞ ያን 100,000 ብር ካልከፈልሽ አለ። 100,000 ብሩን እሺ ልክፈል ብዬ ነበረ፣ ግን መጀመሪያ ብሩን በባንክ ያስገብታችሁ ነው የምፈርመው አለ ማለት ነው።
በጣም ጥሩ። ይኸውልሽ አሁንም ነገሩን በሽማግሌዎች አስይዢ። በጣም ጥሩ ነው እንደዛ ማድረጉ። ምክንያቱም ይሄ ሰው አላህን ካልፈራ ይህን ገንዘብ ሊወስድ ይችላል። አንቺ ምናልባት በዱንያ ገንዘብ ልታጭ ትችያለሽ፣ እሱ ደግሞ አኺራውን ያጣል። ምክንያቱም አንቺን ከፈታሽ በኋላ ፈቶ ካበቃ በኋላ ይህን ገንዘብ ከአንቺ መውሰዱ ለእሱ ሐላል አይደለም፣ ሐራም ነው። ምክንያቱም ሰው መዝረፍ ነው፣ ሰው ማጭበርበር ነው፣ ሰው ማታለል ነው፣ የሰው ላብ መብላት ነው። ስለዚህ አይፈቀድለትም። ከመፍታቱ በፊት ቢሆን አዎ የተወሰነ ማስረጃ አለበት፣ ብትስጪው በዛን ሰዓት ለሱም ሐላል ሊሆን ይችላል። አሁን ግን ከፍቺ በኋላ ስለጠየቀሽ ይሄ ነገር ፈጽሞ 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 ሐላል አይደለም ለሱ። ሙስሊም ከሆነ አንቺ ምን ታደርጊያለሽ? የምታቀርቢያቸው ሽማግሌዎች ተራ የሀገር ሽማግሌ ሳይሆን ስለ ሸሪዓው የሚያውቁ መሻይኾች ወይ ኡስታዞች ቢቀርቡ ይሄን ነገር ይሄን ሰው አላህን አስፈራርተውት ይሄ ከአላህ ጋር እንደሚያጣላው ነግረውት ምናልባት ያን ነገር ሊተው ይችላል ይመስለኛል። እንደዛ አድርጊ። አላህ ያግራልሽ። አላህ ኸይሩን ይወፍቅሽ ያ ረብ።
አሜን አሜን። ጀዛኩሙላሁ ኸይረን። ረጅም ዕድሜ ይስጥልኝ።
ማሰላማ ባረከላሁ ፊክ። አሚን ብያለሁ። እሺ ሌላው ጥያቄ ጀዛኩሙላሁ ኸይረን። በጣም ብዙ ጥያቄዎች ወደ ላይ አልፈውብኛል። የደረስኩበትን ላንብብ። Gaafiin qabaa intala dhalaa tokko salaata hunda irratti iqaamaa fa'aa salaatti moo akkami? Yoo iqaamattee salaatti homaa rakkoo hin qabu, homaa rakkoo hin qabu. Garuu isiif sunnaa miti iqaamachuun. Yoo akkanumaan kaatee salaattes ni dandeetti, yoo iqaamattes homaa rakkoo hin qabu. Baarakallahu fiik. ኡስታዝ፣ አንድ ሴት ወይንም ወንድ ዚና ሲፈጽሙ ከሙስሊም ወይንም ከክርስቲያን አሁን ቶብተው ትዳር መያዝ ይችላሉ ወይንስ አይችሉም? ሙስሊም ከሆነ ሙስሊም እንግዲህ ተውባ ያስፈልጋቸዋል። ራሱን የቻለ መስፈርቶች አሉት። እነዚህ መስፈርቶች ካሟሉ በኋላ ቢጋቡ ይቻላል። ወላሁ አለም። ናም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኡስታዝ፣ አንድ ጥያቄ ነበረ።
እሺ፣ ሰላቱ ሳህዊ sujuuda yeroo lama moo tokko qofa goona? Sujuudu sahwi yeroo lama goona, sujuuda lama, sujuuda lama. نعم، تفضلي ጠይቂ። ወደ ላይ የሚያልፉ ጥያቄዎችን ስለማነብ ነው። تفضلي።
እሺ፣ አባቴ ሰላት አይሰግድም እና ኒካ አስሮልኝ ነበር።
ከናካቴው ነው ማይሰግደው ወይስ አንዳንዴ ነው ማይሰግደው?
ያው አልፎ አልፎ ነው፣ በብዛት አይሰግድም።
ከዛ ካሰረልኝ በኋላ ነው ውክልና መስጠት ማሰርም እንደማይችል ያወቅኩት። እና ሁለተኛ ነገር ደግሞ ያው ሲያስርልኝ በሰዓቱ ያው የስልክ ጉዳይ ሆኖ አልጠየቀኝም። እኔም እንዲታሰርልኝ ለወንድሜ ነው ያስተላለፍኩት። ያው ከታሰረ በኋላ ነው የተነገረኝ።
እንደማይሰግድ። እሺ፣ አያትሽ አሉ? አያትሽ በህይወት አለ? አሁን አያትሽ በህይወት አሉ?
አያቴ የለም በህይወት።
የአባትሽ አባት ማለት ነው።
የሉም።
እሺ፣ ልጅ አለሽ ትልቅ አቅመ አዳም የደረሰ?
ወንድም አለ።
ላ፣ ወንድም ሳይሆን ልጅ አለሽ ለአቅመ አዳም የደረሰ?
ልጅ የለኝም።
እሺ፣ ወንድም ሸቂቅ አለሽ? በአባትም በእናትም አንድ የሆናችሁ ወንድም ሙስሊም የሆነ የሚሰግድ አለሽ?
አለኝ።
እሱ ኒካሁን ያድስላችሁ። በቃ ኒካሁ መታደስ አለበት። እሱ ኒካሁን ያድስላችሁ።
እና ደግሞ በሰዓቱ ደግሞ ያው ባለቤቴም በስልክ ነው የታሰረው። ባለቤቴም አባቴ አያውቀውም፣ እኔም አላውቀውም። ያው በወንድሜ በኩል ነው የሚተዋወቁት። ከዛ ታሰረ ማለት ነው፣ በስልክ ነው እና ወኪሎቹም በአካል አላየናቸውም። እሱም ደግሞ ያው በስልክ ነው የተቀበለው እና አይደለም ለማለት ፈልጌ ነው።
ጠይብ፣ አሁን ምን ታደርጋላችሁ መሰለሽ? ወንድምሽ የት ነው ያለው?
ወንድሜ ኢትዮጵያ ውስጥ ነው ያለው፣ እኔ ያለሁት ውጭ ሀገር ነው።
ባልሽ የት ነው ያለው?
ባሌ አዲስ አበባ ውስጥ ነው ያለው።
በጣም ጥሩ። ባልሽ ወንድምሽ ጋር ይሄዳል። Okay።
እሺ።
ወንድምሽ ጋር ይሄድና እዛ ተቀምጠው ቁጭ ብለው ሁለት እማኞች ሁለት ምስክሮች ያመጣሉ። ኒካሁ እንደገና ይታደሳል። ኒካሽ ኢንሻአላህ ይስተካከላል።
ኢንሻአላህ ያኔ ትክክል አይደለም ማለት ነው።
መታደስ አለበት። ባረከላሁ ፊክ።
እሺ፣ ጀዛኩሙላህ ኸይረን። አላህ መልካም ስራችን ይውደድልን።
አሚን አሚን። ኡስታዝ፣ ሰላት ስንሰግድ አራት ረካዓ በምንሰግድበት ጊዜ አተሸሁድ ላይ አቀማመጣችን ይለያል። ሁለት ረካዓ በምንሰግድበት ጊዜ ተሸሁድ አቀማመጥ እንዴት ነው? ግራ እግር ላይ እንቀመጣለን። በአጭሩ ሁለተኛው ረካዓ ላይ ተሸሁድ ስናደርግ ግራ እግራችን ላይ እንቀመጣለን፣ ቀኝ እግራችንን መሬት እንተክላለን። ኢፍትራሽም አደረግን ተወሩክም አደረግን ችግር የለውም በሰላት። ሱናው ግን ግራ እግር ላይ መቀመጥ ነው። ባረከላሁ ፊክ። ከሚሴ ማል ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። Akkami sheekha?
Nagaa, alhamdulillah.
Fayyaa qabdanii?
Alhamdulillah, galata rabbi.
Gaafii tokkoon qaba. Suutiin jira ati gaalan dalagaa. Gaala kana biratti shabbi isaanii biratti rammoo wayiitti lafa keessaa ba'a. Waan akka haala tuuchee.
Ayyee, akkam jira?
Gaala kana inni daabiyee hin raffisu isaa. Akkasitti waan kana rabee summi itti naqiyye naan jette, summi itti naqa, inni guyyaa shanuma akkanuma buleenuma ba'a. Ammas numa dhuma akkami waan kun akka shari'aatti dheetina?
Wanni kun bareeda, gaafii bareeda gaafate. Wanti nama dararu yookaan ammoo horii namarraa dararu yoo ajjeefame homaa rakkoo hin qabu. Maaliifi dararaa isaa ofirraa fageessuu fi yookaan ammoo ofirraa dhooguu jecha yoo agartee ofirraa ajjeesan homaa rakkoo hin qabu jechuudha. Baarakallahu fiik.
Hayyee, galatoominaa jira nu jiraadha.
Hayyee, jiraadhu atis.
Fayyaa.
Nagaatti. እሺ፣ ልብሳችን ወይንም ሰውነታችን ነጃሳ ነክቶት ሳናውቅ ብንሰግድና የሰላቱ ጊዜ ካለፈ በኋላ ብናስታውስ መልሰን መስገድ አለብን? እኔ እንደዚህ አይነት ነገር አጋጥሞኝ ቀዷ አውጥቼ ሰግጄዋለሁ። ይህ እንዴት ነው? በጣም ጥሩ ጥያቄ ነው። የቁርአን Quran is the word of Allah። አንድ ሰው ከዚህ በፊት እንግዲህ ብዙ ጊዜ የተማራችሁት ነገር ነው። አንድ ሰው ልብሱን ነጃሳ ነካው፣ እሱ ግን አላወቀም። ነጃሳ እንደነካው አላወቀም። ከዛ ሰላት ጊዜ ደረሰ፣ ሰላት ሰገደ። ሰላት ከሰገደና ካበቃ በኋላ ልብሱን ነጃሳ እንደነካው አየ። ይሄ ሰው ሰላቱ እንዴት ነው? ሰላቱ ትክክል ነው። ነገር ግን አንድ ሰው ለምሳሌ ልብሱን ነጃሳ ነካው፣ እንደነካውም ያውቃል። ነገር ግን ማጠቡን ማስወገዱን ረሳ። ከዛ በኋላ ረስቶ እንደዛው ሰገደበት። ሰላቱን ከሰገደና ካበቃ በኋላ ነጃሳው እንዳለው አስታወሰ ወይ ደግሞ አየ።
ይሄ አይነቱ ሰው ሰላቱን መልሶ ይደግማል፣ መልሶ ደግሞ ይሰግደዋል ማለት ነው። بارك الله فيك። نعم። وعليكم السلام ورحمة الله وبركاته። እሺ نعم፣ ድምፅሽን ትንሽ ጥራት የለውም። يلا።
እንትን አገር ቤት የሆነ መሬት ገዝቼ ነበር። ከገዛሁት ቆይቷል። አሁን እኔ የገዛሁበት ቦታ ሁሉም አካባቢው ማለት ነው ያን ህጋዊ ነው፣ ተሰርቶበታል አሉኝ። እኔ አሁን ሰራ እንትን ሲል ሲጠይቅ እንዲሰራልኝ እንትን ሲባል ሄዶ እዛ ምንድን ነው ሄዶ ፍቃድ ምናምን ለማውጣት ወንድሜ ነው ሄዶ ሲጠይቅ እስከ ሶስተኛ ደረጃ ፎቅ ነው የሚሰራበት እሱ አካባቢ እና ለፎቅ ነው እንትን የተባለው ተባለ። አካባቢው ደግሞ ሁሉም ያው ሹጋ ነው የሰራበት። አሁን ደግሞ እሱ ሲለው እንዴት ይሻላል ሲለው ያው ሁሉም እንትን ያን የሆነ የሚጠብቅ ሰው ይኖራል። ለዛኛው ሰው የሆነ የተወሰነ ብር እንትን ተብሎለት እዛ እንትኑ ላይ እንዳይታወቅ ማለት ነው። የተወሰነ ብር ተሰጥቶት ሰው ጠብቆት እንትን ላይ ይሰራሉ። ብዙም ሰው እንደዛ ነው ያሰራ። አሁን እኔም ሲል የሆነ ሰው ነበረ እንደዛ አድርገህ አሰራ። ብዙ ሰው እንደዛ ነው የሚያሰራው። እና ያው ይሄ ቦታ ሁሉም ሹጋ ስለሆነ ፎቅ የሚሰራ ሰው የለም ምናምን ብሎኛል ሲለኝ እኔ እንጃ እንደዛ አይፈቀድም፣ ያው ጉቦ ነው እንትን ብዬው ነበር። መሰራት ይቻላል እንደዛ ተብሎ ችግር የለውም።
እሺ እንግዲህ ዑለማዎች ምን ይላሉ? አንድ ሰው ጉቦ ለሰው መስጠት በመጀመሪያ ደረጃ አይፈቀድም በሸሪያችን ጉቦ መስጠት አይፈቀድም። የማይፈቀደው አንደኛ ደረጃ የሰውን ሐቅ ለመንጠቅ ወይ ደግሞ የሰውን ሐቅ ለማስቀረት ወይ ደግሞ የሰው ሊደርስ የነበረን ለሰው ሊሰጥ የነበረን ሐቅ ያንን ለማስወገድ እና የመሳሰሉትን ሰውን ሌሎች ሰዎችን የሚጎዳ ወይ ደግሞ በራስ የራስን ሐቅ ያልሆነ ነገር ለመውሰድ የሚሰጥ ጉቦ አይሆንም፣ ሐራም ነው፣ ክልክል። ነገር ግን ይላሉ ዑለማዎች፣ ለምሳሌ እንደ ሼክ አብዱራህማን አልበራክ እና ሌሎችም ምን ይላሉ? አንድ ሰው ሐቅ አለው። ያ ሐቅ ሊወሰድበት ነው። ያ ሐቅ ሊበላሽበት ነው። ያ ሐቅ ሊነጠቅ ነው። ያን ሐቁን ለማስጠበቅ ደግሞ የግዴታ እንደዚህ አይነት ጉዳይ ውስጥ መግባት ግዴታ ከሆነበት አይጠየቅበትም ብለዋል አላህ ዘንድ ሱብሓነሁ ወተዓላ። ለምን ወዶ ሳይሆን ሐቁ እንዳይጠፋበት፣ ሐቁ እንዳይበላሽበት፣ ሐቁን ለማስጠበቅ ሲል ያደረገው ነውና ይላሉ። ነገር ግን እኔ እዚህ ጋር ምልሽ ይሄ መሬት ሽጠሽ ሌላ እንደዚህ አይነት ችግር ውስጥ፣ ምክንያቱም እነዚህ ሰዎች አንዴ ከለመዱ ዛሬ ይመጣሉ፣ ነገም ይመለሳሉ። እንዴ እንደዚህ እኮ ፈቃዳችሁ እንደዚህ ነው እና አልሰራችሁበትም ብለው ሊያስቸግሯችሁ ይችላሉ። ወላሁ አለም። ጉቦ የለመደ ሰው እንግዲህ እጁ አያርፍም። ስለዚህ እንደው ቢቻል ከእንዲህ አይነት ችግር ለመራቅ ያ መሬት ሽጠሽ ሌላ ቦታ እንደዚህ አይነት ችግር የሌለበት ብትገዢ የሚሻል ይመስለኛል። ወላሁ አለም። ባረከላሁ ፊክ።
እኔም እንደዛ እንዲሆን ፈልጌ ነበር። በዚያ አገር ቤት ደግሞ በትክክል የሚያስተካክልልህ ሰው አይ ነው አንተ የፈለከው ጊዜ ማለት ነው። እኔ ብዙ ጊዜ ነው ተከታተለው ብዬ እንትን ብዬ ነበር። ከተገዛም በጣም ቆይቷል መሬት።
አሰላሙ አለይኩም ወረሕመቱላህ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባሌ ጋር ኒካ ከማሰራችን በፊት ግንኙነት አድርገን ነበር። ከዚያም በሶስተኛው ቀን ተጋባን። ይህ ይቻላል ወይንስ አይቻልም ትላለች። ይህ ነገር ለሁለት ይከፈላል ያ ጀማዓ። አንደኛ ልጅቱ ከሱ ጋር ብቻ ከሆነ ግንኙነት ያደረገችው ወዲያው መጋባት ይችላሉ። ነገር ግን ከሌላም ወንዶች ጋር አድርጋ ከሆነ 3 ወር የግዴታ ጠብቃ ከዚያ በኋላ ነው የምታገባው። ማግባት ስትፈልግ ሌላም ሰው ከሆነ ያ ግንኙነት ያደረጋትም ሰው ጋር ሆነ ማለት ነው። አንቺ አሁን በዚህ መሰረት ከዚህ ወንድ ጋር ብቻ ከሆነ ያደረግሽው ወዲያው መጋባት ትችላላችሁ። ነገር ግን ሌላም ወንዶች ጋር እንዲህ ስታደርግ ከነበር አላህ ይጠብቅሽና ሁሉንም አላህ ይጠብቃችሁ። ዝሙት ተውበት አድርጉ። በነገራችን ላይ ሁለታችሁ ሌላም ወንዶች ጋር ያደረገች ከሆነች የግዴታ 3 ወር ጠብቃ ከዚያ በኋላ ነው ኒካ ማሰር የምትችለው። ዑለሞች ልክ እንዲህ ብለው ነው ፈትዋ የሰጡት። ሰላም አለይኩም ወረሕመቱላህ።
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم. إنكم وما تعبدون من دون الله حصب جهنم أنتم لها واردون. لو كان هؤلاء آلهة ما وردوها وكل فيها خالدون. لهم فيها زفير وهم فيها لا يسمعون. إن الذين سبقت لهم منا الحسنى أولئك عنها مبعدون. لا يسمعون حسيسها وهم فيما اشتهت أنفسهم خالدون.